ዋና ዜናዎች። የኢትዮጵያ አበረታች ቅመምን ለመከላከል የዓለም አቀፍ የጸረ አበረታች መድኃኒት ኤጀንሲ የጣለባትን ኃላፊነት መወጣቷ ተገለጸ። አንቶኒዮ ጆሹዋ በዓለም ሻምፒዮና ከኤሪክ ሞሊና ይፋለማል። ጤና ይስጥልን እንደምላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ቀን 7 ሰዓት የስፖርት ዘገባዎች አለፍን። ሰላማዊት ደጀን ነኝ። የኢትዮጵያ የጸረ አበረታች ቅመምና መድኃኒት ምርመራ እንድታደርግ የዓለም አቀፉ የጸረ አበረታች መድኃኒት ኤጀንሲ የጣለባትን ኃላፊነት መወጣቷን የኢትዮጵያ ጸረ አበረታች መድኃኒት መከላከልና ቁጥጥር ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ስፖርተኞችን ምርመራ እንዲያደርጉ ከማስፈጸም ባለፈ የራሱን ኤጀንሲ ለማቋቋም ዝግጅት ላይ መሆኑን ኃላፊው ገልጸዋል። ሰለሞን ገብረ እግዚአብሔር ተጨማሪ አለው።
የአበረታች ቅመም ተጠቃሚ አትሌቶች ከሚገኙባቸው ሀገሮች መካከል ኢትዮጵያ አንዷ ሆናለች። ዓለም አቀፍ የጸረ ዶፒንግ ኤጀንሲን ያረጋገጠው አትሌቶችን መርምሮ ባገኘው መረጃ መሰረት ነው። በዚህ መነሻ ኢትዮጵያ በዓለም አቀፍ አትሌቲክስ ማህበርና ዋዳ በኩል የስፖርተኞችን ምርመራ እንድታደርግና የጸረ ዶፒንግ እንቅስቃሴ በአግባቡ እንድታካሄድ ትዕዛዝ ተላልፎ መቆየቱ የሚታወስ ነው። የኢትዮጵያ ጸረ አበረታች መድኃኒት ቁጥጥር ጽሕፈት ቤት ባለፉት 4 ወራቶች በርካታ ስፖርተኞች ምርመራ ማካሄዱንና ስልጠና ሲሰጥ መቆየቱን የጽሕፈት ቤቱ ኃላፊ አቶ መኮንን ይደርሳል ገልጠዋል።
በየእርከኑ ያሉ ስፖርተኞችን የማሰልጠን ተግባር ተከናውኗል። የስፖርት ባለሙያዎቹንም በተመሳሳይ እንዲሁ ስልጠና የመስጠትና ግንዛቤ እንዲጨብጡ የማድረግ ስራ ትኩረት ተሰጥቶት ተሰርቷል። ወደ 7980 የሚሆኑ ተሳታፊዎችን ቀጥታ በተዘጋጁ መድረኮች ተደራሽ ማድረግ የተቻለበት ሁኔታ ነው ያለው። ወደ 127 የሚሆኑ ስፖርተኞችን እስካሁን ድረስ የደም ናሙናቸውንና የሽንት ናሙና ተሰብስቦ ለምርመራ የተላከበት ሁኔታ ነው ያለው።
የኢትዮጵያ ጸረ አበረታች መድኃኒት መከላከልና ቁጥጥር ጽሕፈት ቤት ኃላፊነቱን በአግባቡ እያሳካ መሆኑ ተገልጦ የራሱን ኤጀንሲ ለማቋቋም ረቂቅ ደንብ ከዓለም አቀፍ ጸረ አበረታች መድኃኒት ማዕከል ተልኮለት ማስተካከያ ተደርጎ ለማጽደቅ በዝግጅት ላይ መሆኑም ኃላፊው ገልጠዋል።
በአጭር ጊዜ ይህ ደንብ በመንግስት ደረጃ ጸድቆ የኢትዮጵያ ጸረ ዶፒንግ ጽሕፈት ቤት ራሱን ችሎ ተቋቁሞ ወደ ስራ ይገባል ብለን ነው እያሰብን ያለ ነው።
የኢትዮጵያ እግር ኳስ ፌዴሬሽን የስቴዲየም መግቢያ ዋጋ ላይ ጭማሪ ማድረጉን ተከትሎ ተመልካቾች ቅሬታቸውን አሰምተዋል። የስቴዲየም መሰረተ ልማት ሳይሟላና ቅድሚያ ሊሰጣቸው የሚገቡ ጉዳዮች ትኩረትን ሳያገኙ ጭማሪው ያልተገባ ነው ሲሉ ኢቢሲ ያነጋገራቸው ተመልካቾች ገልጸዋል። ምስራች እርኮ ዝርዝር አላት።
የ2009 ዓ.ም የኢትዮጵያ ፕሪሚየር ሊግ የፊታችን ህዳር 3 ይጀምራል። የኢትዮጵያ እግር ኳስ ፌዴሬሽንም የአዲስ አበባ ስቴዲየም መግቢያ ዋጋ ላይ ጭማሪ አድርጓል። 100 ብር የነበረው የክቡር ትሪቡን 200 ብር፣ 50 ብር የነበረው ጥላፎቅ 100 ብር ዋጋቸው ሆኗል። ከማናንሺ 50 ብር፣ ካታንጋ 15 ብር፣ ሚስማር ተራና ዳፍትራክ ደግሞ መግቢያቸው 10 ብር ሆኗል። አስተዳደራዊ ወጪዎችና የትኬት ማሳተሚያ ዋጋ መጨመሩ የዋጋ ማስተካከያው እንዲደረግ ምክንያት ሆኗል ይላል ፌዴሬሽኑ። በተጨማሪነት ተሳታፊ ክለቦች መጨመራቸው እንዲሁም በየዓመቱ መጨረሻ የሚሰጠው የሽልማት ገንዘብ ከፍ ለማድረግ ታሳቢ አድርጓል ተብሏል። ይሁን እንጂ በአዲስ አበባ ስቴዲየም በመገኘት ጨዋታዎችን የሚከታተሉ ተመልካቾች ጭማሪው ያልተገባ ነው ይላሉ።
ከዋጋ በፊት መቅደም የሚገባቸው ጉዳዮች ነበሩ እና በዚህ ባለበት ሁኔታ ወደ ስቴዲየም የሚመጣውን ሕዝብ ማራቅ ነው እንጂ የሚያቀርብ መስሎ አይታየኝም። መቅደም የነበረበት በስፖርታዊ ጨዋነት መሰራት አለበት።
በውጭ ዓለም ስናይ እንደ ስቴዲየም ዋጋ መግቢያ ዋጋ ውድ የለም። ግን ሁሉም ነገር ተሟልቶ ነው። መጸዳጃ ቤቱ ሁሉም ነገር የተሟላ ነው። የሚጠጣም ሁሉ ነገር አለ። እኛ ግን እዚህ ሻይ እንኳን ወይም ደግሞ ውሃ እንኳን የማይገባበት ቦታ ላይ እና እያንዳንዳችን ወይም ደግሞ ዱካ በርጩማ በግማሽ ወንበር በምንቀመጥበት ላይ ገንዘቡ ጭማሪው fair አይደለም ብዬ ነው የማምነው።
እግር ኳሳችን እንዲያድግ ደጋፊው የራሱን አስተዋጽኦ እያደረገ መግባት አለበት። ግን ካለው economical አንጻር ካለው ደጋፊው ከምገብተሽ አይተሽ ከምትወጩ ከምትረኪበት ኳስ አንጻር ሲታይ fair አይደለም።
ዋጋ ስትጨምሪ ብዙ የተለያዩ facility ዎችን ማሟላት መቻል አለብሽ። ለምሳሌ አሁን በተለያዩ በር ላይ ያሉ ሽንት ቤቶች እንደምታያቸው ጽዳታቸውን የጠበቁ አይደሉም። እንደምታየው መቀመጫ ወንበሮቹ፣ በዛ ላይ ደግሞ ኢትዮጵያ ፕሪሚየር ሊግ የተወሰኑ ክለቦች ሲኖሩ ነው፣ እንዳውም ቢያንስ አራት አምስት game ሲኖር ነው የሚሞላው ስቴዲየሙ። ከዛ ውጭ አይተነው እንደሆነ የተወሰነ ቁጥር፣ በዚህ ሁኔታ ላይ የዋጋ ጭማሮ ማድረግ ለእኔ አግባብ ነው አልልም።
በቦክስ ስፖርት በአህጉርና ዓለም አቀፍ ውድድሮች ለመሳተፍና ውጤት ለማስመዝገብ በክለቦች የሚሰጠው ስልጠና ሊፈተሽ እንደሚገባው ተጠቆመ። የኢትዮጵያ ቦክስ ፌዴሬሽን ከባለድርሻ አካላት ጋር ውይይት አካሂዷል። የወጣቶችና ስፖርት ሚኒስቴር የሕዝብ ግንኙነት ክፍል የላከልን መረጃ ተከታትለን እንመለስ። የኢትዮጵያ ቦክስ ፌዴሬሽን የ2008 ዓ.ም ብሔራዊ ክለቦች ቦክስ ሻምፒዮና ውድድር አፈጻጸምና የ2009 ዓ.ም ቅድመ ውድድርን አስመልክቶ ከባለድርሻ አካላት ጋር በ4 ኪሎ ትምህርትና ስልጠና ማዕከል ውይይት አካሂዷል። የ2008 ዓ.ም የውድድር አፈጻጸም ሪፖርት በፌዴሬሽን ፕሬዚዳንት ኃላፊ አቶ ጳውሎስ ማዳ ቀርቧል። በተካሄደው ተከታታይ የዙር ውድድሮች አዳዲስ ተስፋ ያላቸው ወጣት ስፖርተኞች የታዩበት መሆኑ፣ ደረጃውን የጠበቀ የመወዳደሪያ ሪንግ መዘጋጀቱ እንዲሁም ፍጹም ስፖርታዊ ጨዋነት በተሞላበት ውድድሮች መካሄዳቸው በጥንካሬ አንስተዋል። በዓመቱ በተካሄደው ውድድር የሴቶች ተሳትፎ አነስተኛ መሆን፣ በኦሎምፒክ ለመሳተፍ የተደረገው ጥረት አለመሳካት፣ የዳኞችን አቅም ለማሳደግና ኢንተርናሽናል ዳኞችን ለማፍራት የተካሄደው ርቀት ውስን መሆኑ በሪፖርቱ በድክመት ተመላክቷል። ተሳታፊዎችም የቀረበውን ሪፖርት መሰረት በማድረግ ውይይት ያካሄዱ ሲሆን ፌዴሬሽኑ በክልል የሚገኙ ፕሮጀክቶችን ያሉበትን ሁኔታና የስልጠና ሂደት እንዲሁም የክለቦችን የስልጠና ሁኔታ ወርዶ ሊደግፍና ሊከታተል እንደሚገባ አሳስበዋል። በሌላ በኩል የኢትዮጵያ ቦክስ ፌዴሬሽን በየዓመቱ የሚያካሂደው የክለቦች ቦክስ ሻምፒዮና ላይ የተጫዋቾች ተገቢነትና ዝውውርን በተመለከተ ያሉትን ችግሮች ለመቅረፍና ውድድሮችን በስነ ስርዓትና በዲሲፕሊን ለመምራት የሚያግዝ የተወዳዳሪ ስፖርተኞች የተገቢነትና የዝውውር ረቂቅ ደንብ ቀርቦ ውይይት ተደርጎበታል። በ2008 ዓ.ም በተለያዩ የክልል ከተሞች በተካሄደው የቦክስ ክለቦች ሻምፒዮና ውድድር 14 ክለቦች የተሳተፉ ሲሆን የውድድሩ አጠቃላይ አሸናፊ አዲስ አበባ ፖሊስ ቦክስ ክለብ አንደኛ፣ ኒያላ ቦክስ ክለብ ሁለተኛ፣ ፌዴራል ፖሊስ ቦክስ ክለብ ሶስተኛ በመሆን ማጠናቀቃቸው ይታወሳል። የ2009 ዓ.ም ብሔራዊ ክለቦች ቦክስ ሻምፒዮና የመጀመሪያ ዙር ውድድር በደቡብ ክልል አርባ ምንጭ ከተማ ከህዳር 19 እስከ 25 የሚካሄድ ይሆናል። በመጪው ታህሳስ ወር በሀገር አቀፍ ደረጃ በሀረሪ ክልል በሚካሄደው የሴቶች ውድድር ላይ ለሚሳተፉ ሴት ስፖርተኞችን ለመምረጥ በአስተዳደሩ የገጠር ቀበሌዎች ሲካሄድ የቆየው የመላ ድሬዳዋ ሴቶች ውድድር ተጠናቀቀ። በውድድሩ ላይ በሶስት ክላስተሮች የታቀፉና ከ38 የገጠር ቀበሌ የተውጣጡ ከ1700 በላይ ሴት ስፖርተኞች ተካፍለዋል። ሴቶች ሲወዳደሩባቸው የቆዩት የስፖርት አይነቶች አትሌቲክስና ቮሊቦል ናቸው። በውድድሩ ላይ የፓራሊምፒክና ዴፍሊምፒክ ተወዳዳሪዎችም ተካፍለዋል። የመላ ኢትዮጵያ ሴቶች ውድድር በመጪው ታህሳስ በሀረሪ ክልል የሚካሄድ ሲሆን የድሬዳዋ አስተዳደርን ወክለው የሚወዳደሩ ሴቶችን መምረጥ መቻሉን የአስተዳደሩ ወጣቶችና ስፖርት ኮሚሽን የላከልን መረጃ ይጠቁማል። አንቶኒዮ ጆሹዋ የፊታችን ታህሳስ ወር ሁለተኛውን የዓለም ሻምፒዮና ክብርን ለማግኘት ከኤሪክ ሞሊና ጋር ይፋለማል። ተሸንፎ የማያውቀው ጆሹዋ የኢንተርናሽናል ቦክስ ፌዴሬሽን ክብሩን ለማስጠበቅ ከፍተኛ ዝግጅት እያደረገ ይገኛል። በዚህ ክብደት ሁሉም ውድድሮች አደገኛ ናቸው። ሞሊናም ጥሩ ቡጢኛ ነው። ብዙ ውድድሮችን ተመልክቻለሁ። በቦክስ ታሪኬ ትልቁ ጨዋታ ነው። ውጤት ለማግኘት ዝግጅቴን አጠናክሬ እቀጥላለሁ ሲል ጆሹዋ አስተያየቱን ሰጥቷል። ጆሹዋ 17 ውድድሮችን አድርጎ ሁሉንም አሸንፏል። ሞሊና በበኩሉ 22 ተጫውቶ በ25ቱ ረቷል፣ በሶስቱ ደግሞ ሽንፈትን አስተናግዷል። በሴራሊዮን እግር ኳስ ላይ አለመግባባት ተከስቷል። የዓለም አቀፍ እግር ኳስ ማህበር ከሴራሊዮን ፕሬዚዳንት ኤርነስት ባይ ኮሮማ እና ሌሎች አመራሮች ጋር መነጋገርም ይፈልጋል። የፊፋ ዋና ጸሐፊ ፋትማ ሳሞራ ሴራሊዮንን ሊጎበኙ እንደሆነም ተነግሯል። ከሚመለከታቸው አካላት በጎ ምላሽ አገኛለሁ ብዬ አስባለሁ ብለዋል ዋና ጸሐፊዋ ባስተላለፉት መልእክት። በ2014-15 የብሔራዊ ቡድን ተጫዋቾችና አመራሮች ከጨዋታ ማጭበርበር ጋር በተያያዘ ተቀጥተዋል። ከደቡብ አፍሪካ ጋር በነበረው ጨዋታ አቻ መለያየታቸው ከአቅም በታች ተጫውተዋልም ተብሏል። ባለፈው መስከረም ወር የመንግስት አካላት በእግር ኳስ ላይ ጣልቃ እንዳይገቡ መደረግ እንዳለበትም ማስጠንቀቃቸው ይታወሳል። ጸሐፊዋ የሴራሊዮን እግር ኳስ ጭቅጭቅ እልባት ይሰጣሉ ተብሎም ይጠበቃል።